ሰላም ሰላም guys፣ እንዴት ናችሁልኝ? ዛሬ በዚህ ቪዲዮ ላይ የ Cats airdrop ሰርታችሁ ከሆነ በምን አይነት መልኩ airdrop ኡን እንደምታገኙ፣ በምን አይነት መልኩ ከ Bitget ጋር connect እንደምታደርጉ፣ እንዲሁም ደግሞ ምን አይነት eligibility requirement እንዳለ ወይም ደግሞ ተሳታፊ ለመሆን ማሟላት ያለባችሁ ነገሮች በዚህ ቪዲዮ ላይ እናያለን። እስከ መጨረሻው ተከታተሉ። Let's go። በመጀመሪያ ይህንን ቪዲዮ like እንዲሁም ደግሞ subscribe ካላረጋችሁ subscribe ማድረግ እንዳትረሱ። Eligibility requirement ኡ ምንድን ነው? ማለትም ደግሞ airdrop ኡን ለማግኘት ማድረግ የሚጠበቅባችሁ ነገር ምንድን ነው? እነዚህ ነገሮች ማድረግ ይጠበቅባችኋል። አንደኛው OG Pass ነው። OG Pass ከዚህ በፊትም ቴሌግራም ቻናል ላይ post አድርጌላችሁ ነበረ። OG Pass enable ለማድረግ ወይም ደግሞ እሱን ለማግኘት 1 TON transaction መፈጸም ይኖርባችኋል ማለት ነው። ስለዚህ የግድ transaction መፈጸም አለባችሁ። OG Pass ኡን perform ስታደርጉ ያው transaction ኑ perform ይደረጋል። በትንሹ አምስት ሰው invite ማድረግ አለባችሁ። ወደ Cats airdrop አምስት ሰው መጋበዝ ይኖርባችኋል። ከዛ ባለፈ 15 task ኦችን በትንሹ ማጠናቀቅ ይኖርባችኋል ማለት ነው። ምናልባት Cats ን frequently እየገባችሁ የምትሰሩ ከሆነ most probably 15 task ኦችን ትሰራላችሁ ብዬ ገምታለሁ። ከዛ ባለፈ ደግሞ ቴሌግራም ላይ ቻናሌ ላይ upload አድርጌላችሁ ነበረ። Upload ማድረግ ያለባችሁን የድመት ምስል አዲስ feature አምጥተው ነበረ። የድመት ምስል upload ማድረግ ነው። ይህንን የድመት ምስል upload ማድረግ ይኖርባችኋል ማለት ነው። Cats ላይ ገብቼ ላሳያችሁ። ወደ ቴሌግራም ቻናል ላይ ገባና Cats ላይ ገብቼ በምን አይነት መልኩ perform እንደምታደርጉ አሳያችኋለሁ። ቅድም እንዳልኳችሁ ለ OG Pass 1 TON ያስፈልጋችኋል። ልክፈል ወይስ አልክፈል ብዙዎቻችሁ ትጠይቁኛላችሁ። ያው አሁን አሁን ላይ airdrop ኦች unpredictable እየሆኑ ነው። List price ኣቸው፣ የሚሰጡት token unpredictable ስለሆነ የራሳችሁን risk ወስዳችሁ መሞከር ትችላላችሁ። So OG Pass ያልኳችሁ እዚሽ ጋር እንደምታዩት tick ትመጣለች። OG Pass ስትሆኑ ወይም ደግሞ transaction ኑን perform ስታደርጉ እዚህ ጋር tick ይመጣላችኋል። OG Pass መሆናችሁን ያሳያል። ምናልባት TON coin መግዛት ከፈለጋችሁ ቴሌግራም ላይ ገብታችሁ @bini_e ብላችሁ እኔን search ማድረግ ትችላላችሁ። ምናልባት መግዛት የምትፈልጉትን የቶን amount መጠየቅ ትችላላችሁ። ወይም ደግሞ ቶን መግዛት ፈልጋለሁ ካላችሁኝ ቀጥታ የቶን price ኡን ልክላችኋል። የቶን price ኡን ከላኩላችሁ በኋላ ምንድን ነው የምታደርጉት? አብዛኞቻችሁ ትንሽ confuse ስለምትሆኑ እኔ ብዙውን ጊዜ Tonkeeper ነው የምጠቀመው። Tonkeeper ን click ታደርጋላችሁ። በመቀጠል wallet የምትለዋን ትነካላችሁ። Wallet ላይ ከገባችሁ በኋላ receive የምትለዋን ትነካላችሁ። Receive የምትለዋን ከነካችሁ በኋላ እዚሽ ጋር ኮፒ የምትል option አለች። እሷን አንድ ጊዜ ትነካላችሁ። ወደ ቴሌግራም ትገባላችሁ። በመቀጠል የከፈላችሁበትን ደረሰኝ ወይም ደግሞ በላኩላችሁ price የከፈላችሁበትን ደረሰኝ attach ታደርጉና ይሄንን address ትልኩልኛላችሁ። ቀጥታ ቴሌግራም ላይ respond አደርግላችኋለሁ ማለት ነው። So ከጨረሳችሁ በኋላ OG task ኡን enable ካረጋችሁ በኋላ ቀጣይ የሚሆን ሰዎችን መጋበዝ ነው። ሰዎችን ለመጋበዝ friend option ውስጥ ገብታችሁ የራሳችሁን link copy አርግታችሁ መላክ ትችላላችሁ። በእናንተ ሰው አምስት ሰው invitation መግባት ይኖርበታል። ከዛ ባለፈ የድመት picture ያልኳችሁን የምታገኙት ከታች avatar የምትለዋን option click በማድረግ ነው። Avatar የምትለዋን option click ካረጋችሁ በኋላ load ያደረግና ምናልባት OG ስትሆኑ ወይም ደግሞ 1 TON transaction perform ስታደረጉ ምንድነው ጥቅሙ የሚሰጣችሁ? እዚህ ላይ upload የምታደረጉትን የድመት ብዛት ሶስት ጊዜ ያደርግላችኋል። ከዛ ባለፈ ደግሞ የምታገኙትንም point በሁለት እጥፍ ይጨምርላችኋል ማለት ነው። ነገር ግን currently ያላችሁን የ Cats airdrop ወይም ደግሞ point double አያደርግላችሁ ማለት ነው። አብዛኞቻችሁ ስለጠየቃችሁ ነው እሱን። So ይሄንን avatar option ለመስራት ከፈለጋችሁ upgrade cat የምትለዋን ትነካላችሁ። በመቀጠል እዚህ ጋር tap to upload cat የምትለዋን ትነካላችሁ። በመቀጠል ከጋላሪያችሁ ላይ የድመት picture ፈልጋችሁ upload ታረጋላችሁ። እንደምታዩት AI is cooking የሚል option ይመጣላችኋል። የድመት picture ኡን ከጉግል ላይ ማግኘት ትችላላችሁ። አይደለም task ኡን ለመስራት ቪዲዮ ራሱ ለመስራት በጣም እያስቸገረኝ ነው። Server ኣቸው በጣም busy ነው። So ይሄንን avatar option በዚህ መልኩ መጨረስ ትችላላችሁ። ቀጣዩ ምንድነው? Airdrop የምትለዋን option እንዴት enable እንደምታደርጉ አሳያችኋለሁ። So airdrop የምትለዋን ትነካላችሁ። በመቀጠል exchange የምትለዋን ትነካላችሁ። በመቀጠል continue ትላላችሁ። እንደምታዩት እዚህ ጋር የተለያየ option አለ። ዛሬ በዚህ ቪዲዮ ላይ የማሳያችሁ የ Bitget ን ነው። የ Bitget ን መጠቀም ከፈለጋችሁ click ስታረጉት በመቀጠል select ታረጋላችሁ። Bitget መጀመሪያ select ታረጋላችሁ። በመቀጠል send here የምትለዋን ትነካላችሁ። በመቀጠል ምንድነው የሚጠይቃችሁ? ይሄን option ያመጣላችኋል። ይሄንን click እንዳታረጉ፣ ከሌላችሁ ወጥታችሁ ሌላ create አድርጉ። እዚህ ጋርም click አድርጋችሁ የራሳችሁን የ Bitget account create ማድረግ ትችላላችሁ። ቪዲዮ አስቀምጬላችኋለሁ እንዴት የ Bitget verified account create እንደምታደርጉ፣ እሱንም check ማድረግ ትችላላችሁ። በመቀጠል ከታች ያለችዋን meow I have it የምትለዋን ትነካላችሁ። የሚያስፈልገው user ID እና Cats deposit address ነው የሚያስፈልገው። So እሱን ለማግኘት ምንድነው የምታደርጉት? ወደ Bitget ትገባላችሁ። Bitget ላይ ከገባችሁ በኋላ የ Cats ን address ነው የምንፈልገው። So asset የምትለዋን ትነካላችሁ። Asset የምትለዋን ከነካችሁ በኋላ deposit ወይም ደግሞ add fund የምትለዋን click ታደርጋላችሁ። Add fund ን ከነካችሁ በኋላ deposit crypto የምትለዋን option ትነካላችሁ። Deposit crypto የምትለዋን ከነካችሁ በኋላ search ማድረጊያው ላይ Cats ብላችሁ ትጽፋላችሁ። Letter እንዳትሳሳቱ። በመቀጠል እችን click ታረጋላችሁ። Click ካረጋችሁ በኋላ ራሱ TON network ኡን select አድርግቶ address ይሰጣችኋል። እዚህ ጋር እንደምታዩት ይሄን address ይሰጣችኋል። ይሄን address copy ታረጋላችሁ። ከዚህ ባለፈ user ID ያስፈልጋችኋል። User ID ውን ለማግኘት ወደ home ተመልሰን እንመጣለን። Home ላይ ከገባን በኋላ corner ላይ ያለችዋን ሶስት አራት ማዕዘኗን click እናረጋለን። አራት ማዕዘኗን click ካረጋችሁ በኋላ እዚች ጋር እንደምታዩት user UID የምትል option አለች። እሷን አንድ ጊዜ click ስታደርጉ ኮፒ ያደርግላችኋል ማለት ነው። So Cats airdrop ላይ ገብታችሁ user ID ያችሁን በ user ID ቦታ፣ የ Cats deposit address ኡን ደግሞ ከዛ ላይ ኮፒ ያደረግነውን ይዛችሁ ትመጣላችሁ። Cross check ማድረግ ትችላላችሁ አንዴ እርግጠኛ ለመሆን። በመቀጠል finally send የምትለዋን option click ታደርጋላችሁ ማለት ነው። እኔ already አንዴ ስላስገባው አይፈቅድልኝም ማለት ነው። So ሌላ የምነግራችሁ ነገር ምንድን ነው? አንድ ጊዜ user ID ወይም ደግሞ አንድ ጊዜ address ከተጠቀማችሁ ይሄንን የ Bitget account ሌላ የ Cat airdrop ላይ ማስገባት አልችልም ማለት ነው። ስለዚህ አንድ Bitget account ለአንድ Cats airdrop ብቻ ነው የሚጠቅመው ማለት ነው። ሁለት ሶስት airdrop የምትሰሩ ከሆነ ባትጀምሩት ወይም ደግሞ connect ባታደርጉ recommend አደርጋችኋለሁ። ይልቁንስ ይህንን ማድረግ ትችላላችሁ። ለምሳሌ ሁለት የ Cats airdrop እየሰራችሁ ከሆነ Bybit ወይም ደግሞ KuCoin ወይም ደግሞ Gate.io ን መጠቀም ትችላላችሁ ማለት ነው። Bybit ላይም ተመሳሳይ ነው። Meow I have it here የምትለዋን ትነካላችሁ። የሚለየው ምንድን ነው? እዚህ ጋር memo ማስገባት አለባችሁ ከ address ኡ ሌላ ማለት ነው። ከዛ ባለፈ user ID እንዴት እንደምታገኙ ላሳያችሁ። So መጀመሪያ ወደ Bybit እንገባለን። Bybit ላይ ከገባን በኋላ በምን አይነት መልኩ እንደምታገኙት ላሳያችሁ። User ID ውን ቀጥታ profile ኡን click ታረጋላችሁ። Profile ከነካችሁ በኋላ እዚሽ ጋር user ID የምትል UID ታገኛላችሁ። እሱን click ስታደርጉ ኮፒ ያደርግላችኋል። Back back ትሉትና ወደ asset ተመልሰን እንመጣለን። Asset ላይ ከገባችሁ በኋላ ይሄንን come back later እለዋለሁ። በመቀጠል deposit የምትለዋን ትነካላችሁ። በመቀጠል deposit crypto የምትለዋን ትነካላችሁ። መጨረሻ ላይ ያለችዋን deposit crypto ካላችሁ በኋላ እንደ ቅድሙ search ነው የምናደርገው። Search የምታደርጉት Cats ብላችሁ ትጽፋላችሁ። CATS ብላችሁ ትጽፋላችሁ ማለት ነው። እንደምታዩት ከሆነ የ Cats airdrop እዚህ ላይ የለም። ስለዚህ just በዚህ አይነት መልኩ ነው የምታገኙት። Cats ን search አድርጋችሁ click ካረጋችሁ በኋላ እዚህ list ላይ ካገኛችሁ በኋላ address እና comment ይሰጣችኋል ወይም ደግሞ memo ይሰጣችኋል። እሱን address እና memo እዚህ ላይ ታስገባላችሁ ማለት ነው። User ID ውን ቅድም ኮፒ አድርገናል። Cats deposit address እና memo ውን ታስገባላችሁ ማለት ነው። Again አሁንም risk ወስዳችሁ ነው የምትሰሩት። ይሄንን ለማድረግ መጀመሪያ eligible ለመሆን የግድ OG Pass ሊኖራችሁ ይገባል። OG Pass ለማግኘት 1 TON መክፈል ይኖርባችኋል። So take your own risk፣ የራሳችሁን risk መውሰድ ትችላላችሁ ማለት ነው። So research አድርጋችሁ መውሰድ ትችላላችሁ። እንደምታዩት እኔ point ስለሰበሰብኩኝ already ከፍያለሁ። KuCoin ላይም ከፈለጋችሁ ተመሳሳይ step ኦችን follow ማድረግ ትችላላችሁ ማለት ነው። So በዚህ ቪዲዮ ላይ እንዴት connect እንደምታደርጉ አሳይቻችኋለሁ። Connect ካረጋችሁ በኋላ እንደምታዩት already እኔ connect አድርጌያለሁ። Eligible እንደምታዩት you are eligible የሚል option ይመጣላችኋል ማለት ነው። So ይሄንን option እንዲመጣላችሁ የቅድም step ኡን follow ማድረግ አለባችሁ። ቅድም እንደምታዩት ይሄንን address በዚህ address ነው የሚልክልኝ። Connect ያደረጉት Bitget ነው። So በዛ Bitget account ይልክልኛል ማለት ነው። So your reward is calculating ይላል። ስለዚህ directly እዚህ ጋር ያለው point አይደለም የሚሰጠው ማለት ነው። Calculate የሚያደርጉ ከሆነ የተለያዩ ነገሮችን consider ያደርጋሉ። ስለዚህ point ኡን calculate ካደረጉ በኋላ announce የሚያደርጉ ይሆናል። የቴሌግራም channel ኤን follow ማድረግ እንዳትረሱ። Description ስር ላይ drop አደርግላችኋለሁ። እንደምታዩት ከሆነ አሁንም እየወጣ ነው የሚያስቸግረው። So ምናልባት ካስቸገራችሁ ወይም ደግሞ የ Bitget account ኡን add ለማድረግ ወይም ደግሞ exchange ኡን add ለማድረግ ካስቸገራችሁ ሶስት ነጠብጣቧን ነክታችሁ reload እያደረጋችሁ ደጋግማችሁ መሞከራችሁ እንዳትረሱ። እኔ ደጋግሜ ሞክሬ ሰርቶልኛል። ደጋግማችሁ ሞክሩት። ደህና ኔትወርክ ላይ፣ አሪፍ ኔትወርክ ላይ connect ማድረጋችሁን እንዳትረሱ። Daily task ኦችን ስሩ። እዚህ ጋም task ኦች አሉ። አምስት task ኦች I think task ኦችን መስራት አንድ requirement ነው ብያችኋለሁ ቅድም። ቀጣይ ቪዲዮ ላይ በሌላ ቪዲዮ እንገናኛለን። ለአሁኑ በዚሁ ሰናበታችኋለሁ። ሰላም ሁኑልኝ። ቻው።